በእርግዝና ጊዜ ጾታዊ ግንኙነት አይከለከልም፣ ማድረግ ይቻላል። የሚከለከልበትን እናውራ ካልን ምናልባት በሂደት ደም መፍሰስ ሊኖር ይችላል። ምናልባት ከ3 ወር በፊት ሊሆን ይችላል፣ ወይም ከ7 ወር በኋላም ሊሆን ይችላል። በዛ ጊዜ ቢቀር የተሻለ ነው እስከሚቆም ድረስ ስለሚያባብሰው። ከዛ ውጭ ያለውን normal sexual ግንኙነት ማድረግ ይቻላል፣ አይከለከልም። እስከምትወልድ ድረስ መቀጠል ይቻላል። እንደውም አንዳንድ research ኦች የሚያሳዩት ግንኙነት ማድረግ ልጁ ጊዜው አልፎ እንዳይወለድ ያደርጋል ይላሉ። ስለዚህ እስከምትወልድ ድረስ መቀጠል ትችላለች። ምንድነው እዚህ ላይ የምናወራው? ከእርግዝና ውጭ እንዳለው ግንኙነት ሊከብድ ይችላል። የሆድ እድገት ይኖራል። ፖዚሽኖች ላይመቹ ይችላሉ። እነሱን ያው couple ኦቹ በሚመቻቸው መቀጠል ይችላሉ። ነገር ግን ግንኙነት አይከለከልም። በእርግዝና ጊዜ የሚከለከለው እንሽርቷ ከፈሰሰ ክልክል ነው። ደም ከፈሰሰ ከ3 ወር በፊት ሊሆን ይችላል ወይም ከ7 ወር በኋላም ሊሆን ይችላል። ስለዚህ የዛ ጊዜ ቢቆም ይሻላል ግንኙነት ማድረግ። ከዛ ውጭ ያሉት normal እርግዝና ከሆነ ግንኙነት ማድረግ አይከለከልም።
ሌላ ምንድነው ከወለደች በኋላ ግንኙነት ጊዜው በሕክምና የሚፈቀድ ምን ያህል ጊዜ ብትቆይ ነው?
ዋናው ሴትዮዋ physically፣ psychologically እና emotionally ready ከሆነች ግንኙነት መጀመር ትችላለች። ይህን ነገሮች physically ስንል stitch ካላት stitch ኡን ቢድን፣ ፈሳሽ ካለ ፈሳሾች መቆም አለባቸው። መጀመሪያ የሚመጡ ደም የቀላቀለ ቀስ እያለ እየነጣ የሚሄድበት አለ። እነሱ ከቆሙ ከሆነ psychologically ግንኙነት ማድረግ ይችላሉ። Emotionally እንደዛ የምታስብ ከሆነ ማድረግ ትችላለች። ስለዚህ እነሱ ይሄ timing ኡ የሚወሰነው በእሷ ነው። ሌላ የሚቀይረው ነገር የለም፣ limit የለውም። ግን generally ፈሳሹ ቢቆም፣ stitch ካላት stitch ኡ ቢደርቅ፣ ኦፕሬሽኑ ይደርቅ የሚባል ነገር የለውም። እነሱ ነገሮች ብቻ ነው። ስለዚህ ለብዙ 4 ሳምንት እስከ 6 ሳምንት ባለው ጊዜ ማድረግ ይችላሉ። ከሁሉም በላይ ግን የእሷ readiness ነው የሚወስነው። ቶሎ ቶሎ ማርገዝ እናትየዋ ላይ ጉዳት ያመጣል። ያልተፈለገ እርግዝና ማስቀረት ያለብን ያልነው እሱ ነው። ቶሎ ስታረግዝ እናትየዋ ላይ anemia ሊመጣ ይችላል። የደም ማነስ ይኖራል። Nutritionally ም ትጎዳለች። ስለዚህ የምንመክረው በየትኛውም መንገድ ወለደች፣ አንድም ሆነ ሁለትም ወለደች፣ ቢያንስ ከ18 ወር በላይ ብትቆይ ጥሩ ነው። አንድ አመት ከ6 ወር ወይም ቢቻል 2 አመት ብትቆይ ጥሩ ነው። ከዛ በኋላ አስባበት መውለድ ትችላለች። እስከዛ ግን ባለው ያልተፈለገ እርግዝና ማስወገድ አለባት። ጡት ብቻ ማጥባት ላይከላከል፣ ጡት ብቻ ቢከላከል እስከ 6 ወር ነው። እሱም ምንም ሳትጨምር የምታጠባ ከሆነ ማለት ነው። ከዛ ውጭ ያለው የእርግዝና ጊዜ ሊፈጠር ይችላል።
በአራዳ ጊዮርጊስ ስፔሻላይዝድ የሕክምና ማዕከል የማህጸንና ጽንስ ስፔሻሊስት የሆኑትን ዶክተር እንዳልካቸው መኮንን ለዛሬው እናመሰግናለን።